ሰላም፣ ፍቅር፣ ጤና ይስጥልን። ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ታዳሚያን እንደምን አላችሁ? ለዛሬም አዲስ ርዕሰ ጉዳይ ይዘን ተሰይመናል። ርዕሰ ጉዳዩን አስተዋውቃለሁ። እንዲሁም ደግሞ ከኔ በስተቀኝና በስተግራ በኩል ያሉትን ተከራካሪዎቻችንን አስተዋውቃለሁ። በቀጥታ አንድ ጥያቄ አለኝ፣ ወደዛ እገባለሁ። ለሁለቱም ተከራካሪዎቻችን ነፃ፣ ፍትሐዊ እና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ አለ ሲሉ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science ረዳት ፕሮፌሰር ናቸው። ከኔ በስተ ቀኝ በኩል ተሰይመዋል። እንዲሁም ደግሞ ነፃ፣ ፍትሐዊ፣ ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ የለም ሲሉ ዶክተር በቃሉ አጥናፉ በኮተቤ ትምህርት ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። ከኔ በስተግራ በኩል ተሰይመዋል። ውድ ቤተሰቦቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር ወደ እናንተ ወደ ውድ ታዳሚያን እንዲሁም ተመልካቾቻችን ይደርሳል። አብራችሁን እንድትቆዩ፣ አብራችሁን እንድትዘልቁ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። አንድ ጥያቄ አለኝ። ነፃ፣ ፍትሐዊና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ አለ ሲሉ ለክርክር ተሰይመዋልና ይህንን ለማለት ያስቻሎት ማስረጃ፣ ማሳያ እና ምክንያቶች ምን ይሆኑ ዶክተር? እንደው ግልጽ ቢያደርጉልን ለውድ ቤተሰቦቻችን።
አመሰግናለሁ። እንግዲህ ምርጫ እንደሚታወቀው የዲሞክራሲ ስርዓት ግንባታ ውስጥ አንደኛው መርህ ነው። ዲሞክራሲ ስርዓትን የምንገነባበት እና የህዝብ ሉዓላዊነት የሚረጋገጥበት፣ ህዝብ የፈለገውን መሪዎች ወይም ተወካዮች የሚመርጥበት እና የዜጎችን የመወሰን መብት የምናረጋግጥበት ዋነኛው መሳሪያ ነው። ከዚህ ረገድ እንግዲህ በኢትዮጵያም ይህንን ሁኔታ ሊያሳካ የሚችል አስቻይ የቅድመ ምርጫ ሁኔታ አለ የሚል ግምገማ አለኝ። ይህን የምልበት እንግዲህ አንደኛው ባለፉት ጊዜያት የተገነባው ነፃና ገለልተኛ አስፈጻሚ ተቋም ነው። አንድን ምርጫ ነፃና ገለልተኛ ለማድረግ ይህንን የሚያስፈጽመው አካል ከየትኛውም የፖለቲካ ወገንተኝነት የጸዳ መሆን አለበት። ከዚህ አንጻር የኢትዮጵያ ምርጫ ቦርድ ህገ መንግስቱ መሰረት በማድረግ ተመስርቷል፣ ተቋቁሟል። ይህ አካል በኢትዮጵያ ውስጥ የሚካሄዱ ምርጫዎችን የማስፈጸም ልምምድ ያለው፣ ባለፉት ጊዜያቶች ስድስት የሚያክሉ ሀገራዊ ምርጫዎችን፣ አራት አካባቢ ምርጫዎችን እንዲሁም ስምንት ህዝበ ውሳኔዎችን በማስፈጸም የላቀ ልምድ ያለው፣ ይህን ልምምዱን በአንጻራዊነት እያሻሻለ የመጣ ተቋም ነው። አመራሮቹንም ስንመለከት ከዚህ ፊት እንደተለመደው ሳይሆን በህዝብ በእምነት ያላቸው ከፍተኛ አመራሮች ያለው፣ የሎጂስቲክስና የቴክኒክ አቅሙ እየዳበረ የመጣ፣ የተሻሻለ የመጣ ተቋም ነው ብለን ልናነሳ እንችላለን። ለዚህ ምርጫውን የማከናወን አቅም ያለው ተቋም መገንባት ተችሏል። በሁለተኛ ደረጃ ልናይ የምንችለው እንግዲህ አስቻይ እና ይህንን ምርጫ ለማስፈጸም የሚያስችሉ የምርጫ ህጎችና ደንቦች አሉን ወይ የሚለውን ማየት እንችላለን። እንግዲህ ዓለም አቀፍ መስፈርቶችን ያሟላ፣ መሰረታዊ የሚባሉ የምርጫ መስፈርቶችን ያሟላ ህግና ደንቦችን በአገሪቷ ውስጥ አሉ። እንግዲህ ለምሳሌ የምርጫ ህግ፣ የፖለቲካ ፓርቲዎች ምዝገባ እንዲሁም የፖለቲካ ፓርቲዎች ስነ ምግባር ህጎችን ያካተተ ዓለም አቀፍ ስታንዳርድ ወይም መሰረታዊ የዓለም አቀፍ የምርጫ መስፈርቶችን ያሟሉ ህጎችና ደንቦች አገሪቷ ውስጥ አሉ። ለዚህ ባለፉት ብዙ ዓመታት ገዳቢ የሆኑ ህጎች ላይ ለውጥ በማድረግ አዳዲስ ህጎች እና ምርጫን ለማስፈጸም የሚጠቅሙ ደንቦችን መጻፍ ተችሏል። ሌላው እንደ ነጥብ ሊነሳ የሚችለው በሀገሪቷ ውስጥ የዲሞክራሲ ተቋማት ግንባታ የተሻለ ቁመና ላይ መሆናቸው ነው። እንግዲህ በዚህ ረገድ የሰብአዊ መብት ኮሚሽንን ማየት እንችላለን። የእንባ ጠባቂ ተቋም እንዲሁም ደግሞ ፍርድ ቤቶችም የተሻለ ቁመና፣ አንጻራዊ ቁመና ላይ ናቸው ተብሎ ሊነሳ ይችላል።
2 ደቂቃ አለዎት።
አሁንም የሚዲያ ነጻነትና የፕሬስ ነጻነት በተሻለ ደረጃ ላይ መሆኑ፣ ነባራዊ ኢኮኖሚና የማህበራዊ ሁኔታዎች፣ በአገሪቷ ውስጥ ያሉ ነባራዊና ኢኮኖሚና የማህበራዊ እውነቶች አማራጭ የሚሹ በመሆናቸው ለገዢው ፓርቲ ፈተና እንዲሁም ለተፎካካሪ ደግሞ እድል ይዞ የመጣ ነው ብዬ አስባለሁ። ከየትኛውም ጊዜ በበለጠ ሁኔታ ኢትዮጵያ ውስጥ አሁን አማራጭ የኢኮኖሚና የፖለቲካ ርዕዮተ ዓለም ወይም ስትራቴጂ ያስፈልጋል። ለዚህ አሁናዊ የፖለቲካ ሁኔታዎች፣ ኢኮኖሚና ማህበራዊ ሁኔታዎች በአጠቃላይ አማራጭ የሚፈልጉ ናቸው። ለዚህ ይሄኛው አሁን ኢትዮጵያ ውስጥ ያሉ ችግሮች ለተፎካካሪ ፓርቲዎች እድሎች ናቸው። እነዚህ ላይ capitalize በማድረግ ገዢውን ፓርቲ መገዳደር የሚችሉበት ሁኔታ እንዳለ ማየት ይቻላል። ሌላው እንግዲህ እንደ ሀሳብ ሊነሳ የሚችለው የፓርቲዎች ውህደት፣ የተፎካካሪ ፓርቲዎች ውህደት አጀንዳ ሆኖ መምጣቱ፣ political ፓርቲዎች ከተጠናከሩ እና ከተሰባሰቡ የገዢውን ፓርቲ ዋና ዋና ቦታዎች፣ እንግዲህ በየጊዜው ሁኔታው የምናየው ዋና ዋና የምርጫ monopoly የተያዘባቸው አንዳንድ የኦሮሚያ አካባቢዎች፣ የአማራና የትግራይ አካባቢዎች ገዢው ፓርቲ የተለመደውን አይል የምርጫ monopoly የማያገኝበት ነው ተብሎ ሊወሰድ ይችላል አሁን ካሉ ፖለቲካ፣ ኢኮኖሚያዊና ማህበራዊ ሁኔታዎች። ስለዚህ የማህበራዊ መሰረቱ ለተፎካካሪ ፓርቲዎች እድል የሚፈጥር ነው። ስለዚህ ፍትሐዊ ምርጫ የማካሄድ ሁኔታ ሊኖር ይችላል ነው። ሌላው የህዝባችን የዲሞክራሲ ልምምድ እንግዲህ ተሻሽሏል። ህዝባችን ባለፉት ጊዜያቶች በፖለቲካ ውስጥ የመሳተፍ ሁኔታው እየጨመረ መጥቷል። ከባለፉት ጊዜያቶች ጋር ደግሞ ስናነጻጽረው አሁን ያለው ትውልድ ነገሮችን በምክንያታዊነት ወይም ምክንያታዊ ድጋፍና ተቃውሞ የማቅረብ አቅም እያዳበረ መጥቷል። ለዚህ ከዚህ አንጻር ህዝባችን ከየትኛውም በታሪክ ካየናቸው ጊዜያት በበለጠ ሁኔታ የፖለቲካ ንቃተ ህሊናው የዳበረ እና ውሳኔ መወሰን፣ ምክንያታዊ ውሳኔ መወሰን አቅም ያለው። ሌላው የገዢ ፓርቲ ቁርጠኝነትም ከዚህ አንጻር ሊታይ ይገባል። የገዢ ፓርቲ ለዲሞክራሲ ስርዓት ግንባታ ያለውን ቁርጠኝነት በተደጋጋሚ ማሳየቱ እንደ ነጥብ ሊነሳ ይችላል። አመሰግናለሁ።
መልካም፣ እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከኔ ለተነሳላቸው አንድ ጥያቄ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science ረዳት ፕሮፌሰር ናቸው። ምላሻቸውን ሰጥተዋል። አሁን በቀጥታ ዶክተር ወደ እርስዎ ልለፍ። ዶክተር በቃሉ አጥናፉ፣ እሳቸውም በኮተቤ ትምህርት ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። ተመሳሳይ አይነት ጥያቄ ነው ላነሳ የምወደው፣ ምክንያቱም እንደው የክርክር ምክንያትና መነሻዎትን በግልጽ ውድ ቤተሰቦቻችን በያሉበት ሆነው እንዲያውቁት እዛም ላይ ተነስቼ ጥያቄዎቼን የማክል ይሆናልና ነፃ፣ ፍትሐዊ፣ ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ የለም ሲሉ ነው እንግዲህ ለክርክር የተሰየሙትና እንደው ምክንያቶት ምን ይሆን ይሄን ለማለት፣ ማሳያዎት ማስረጃዎትስ ምን ይሆን የሚል ተመሳሳይ ጥያቄ ነውና ይበሉ እስቲ ባክዎን።
እሺ፣ በጣም አመሰግናለሁ አበባው። ሀገራችን ካለባት ወይም ካሳለፈቻቸው ዓመታት ወይንም ዘመናት በዛ አሁን ባለንበት ደረጃ ላይ ማህበራዊ ቀውሶች እንደዚህ የተስፋፉበት ጊዜ የለም። በዚህ ሰዓት ምርጫ አይደለም ሰው ወጥቶ መግባት በማይችልበት ማህበረሰብ ውስጥ ምርጫ እናካሄዳለን ብሎ ስርዓቱ እንኳን ወይም ገዢው ፓርቲ እንደዚህ አይነት ድግሶች እንኳን ቢያደርግ ማህበረሰቡ የሚቀበሉ አይመስለኝም። እና ዋና መሰረቱ አንዱ የሰላም አለመኖር ነው። ምርጫ ሰላም ይፈልጋል። ተመራጮች ከተለያየ ቦታ እየተንቀሳቀሱ መራጮቻቸውን ለማንቃት፣ መራጮቻቸውን ተመራጭ እንዲሆኑ፣ መራጮቻቸው በምርጫ እንዲሳተፉና እነሱ እንዲመርጡ በተለያዩ አካባቢዎች ተንቀሳቅሰው ከፍተኛውን የምርጫ ቅስቀሳ ማድረግ መቻል አለባቸው። ያን ለማድረግ ግን ሰላም የለም። ኦሮሚያ ላይ ከዚህ እኮ ነቀምት መሄድ አንችልም። ከዚህ ጎንደር መሄድ አንችልም። ደብረ ዘይት እንኳን ደርሶ ለመምጣት ሰው እየተጨናነቀ ነው። አዲስ አበባ ዋና ከተማ፣ የአፍሪካ መዲና በምትባለው ከተማ ላይ እኮ ሰዎች ይታፈናሉ። በእንዲህ አይነት ማህበራዊ ቀውስና ምስቅልቅል ውስጥ ምን አይነት ምርጫ ነው የሚካሄደው? ሰው ይሄ ቀን መሽቶ ነገ ስለመንጋቱ እርግጠኛ ባልሆነበት ሁኔታ ላይ ለ5ና ለ6 ዓመት እመርጠዋለሁ ብሎ የሚመርጠው ምንም አይነት ፓርቲም የለም። እና የሰላም አለመኖር ማህበራዊ ቀውሱ ዋና መሰረት ነው። ከዛ ከማህበራዊ አስቻይ ካልሆኑ ሁኔታዎች ውስጥ አንዱ የሲቪል ማህበራት አለመኖር ነው። ከ1997 ምርጫ በኋላ ከፍተኛ የሆነ ትንቅንቅ የታየበት ምርጫ ነው የነበረው። ከዛ ምርጫ በኋላ ከፍተኛ የሆነ ግብረሰናይ ድርጅቶች ወይንም advocacy ስራ የሚሰሩ ድርጅቶች በሙሉ ተዘግተዋል። የትኛው non governmental መንግስት ያልሆኑ ድርጅቶች በዚህ ምርጫ ላይ ተሳትፎ ማህበረሰቡ እንዲነቃ ለተቃዋሚ ፓርቲዎች ምን አይነት ድጋፍ ሊያደርጉ ይችላሉ? እነዚህ አይነት ድርጅቶች አሉ። ሌላው ማህበራዊ ህብረት መላላት ነው። ለምሳሌ ወያኔ ወይንም ኢህአዴግ ይህንን ስርዓት ከተከለበት፣ በሀገራችን ከተከለበት ጊዜ ጀምሮ በሰዎች መካከል መተማመን ጎድሏል። ልብ ለልብ መወያየት እኮ የማንችልበት ስርዓት ነው ያለ። በየትኛውም ሁለት ከተለያየ ማህበረሰብ ወይም ከተለያየ ብሔር የመጡ ማህበረሰቦች በአንድነት ተገናኝተው እኮ ከፍተኛ የሆነ ማህበራዊ ትንቅንቅ መፍጠር መቻል አለባቸው። ያን ሊያደርግ የሚችል የመቀራረብ ትስስር የለንም እኮ እንዴ። መሬት ላይ እንኳን እንታገላለን የሚሉ ተፋላሚ ኃይሎች እንኳን በጋራ መቆም የማይችሉበት ማህበረሰብ ነው። ተቃዋሚ ፓርቲዎች ወደ 50 60 ተቃዋሚ ፓርቲ በምርጫ ቦርድ ተመዝግበው ሊሆን ይችላል። ሁሎችም በቦርሳቸው ማህተማቸውን ይዘው ይዞራሉ እንጂ ከሌሎች ተፎካካሪ ፓርቲዎች ጋር ወይንም ተቃዋሚ ፓርቲዎች ጋር በህብረት መስራት የሚችሉበት ዳራ የለም። ስለዚህ ይሄ ማህበራዊ ትስስሩ የላላበት ስለላላ ስርዓቱን ለመገዳደር የሚያስችል ማህበራዊ አንድነት አለን የሚል እምነት ነፃ የመገናኛ ብዙሃን አለመኖር፣ ይሄ ካለፉት ምርጫዎች መረዳት የምንችል ይመስለኛል። በርካታ ምርጫዎችን አካሂደናል። የይስሙላ ምርጫዎች። እኔ በኢትዮጵያ ውስጥ ትክክለኛ ምርጫ፣ ፍትሐዊና ነፃ ምርጫ ተካሂዷል የሚል እምነት የለኝም። በ1997 ሙከራዎች ነበሩ። ከዛ በኋላ ያሉ ገዢው ፓርቲ ማህበረሰቡን ለማታለል የሚጠቀምበት እንቅስቃሴ ነው እንጂ ምርጫ የሚል ትክክለኛ ምርጫ አልተካሄደም። በመረጃ አቅርቦት ውስጥ ራሳችን እስካላተልን ድረስ በፍጹም ትክክለኛና ፍትሐዊ ምርጫ ተካሂዷል የሚል እምነት የለኝም። ስለዚህ የመገናኛ ብዙኃን ሙሉ በሙሉ የታፈኑ ናቸው በስርዓቱ። ይሄ ደግሞ ባለፈው የስድስተኛ ሀገራዊ ምርጫ ላይ ባካሄድነው ጉባኤ ላይ፣ ባካሄድነው ምርጫ ላይ እኛ በምናስተላልፈው ያስተላለፍነውን የውይይት መድረኮች ሙሉ በሙሉ ያስተላልፉት ለገዢው ፓርቲ ተገዢዎች ናቸው። ምርጫ ቦርድንም ስንወስድ እንደዛ ነው፣ ለገዢው ፓርቲ ተገዢ ነው። የፍትህ ስርዓቱ አሁን ለምሳሌ የሰብአዊ መብት ኮሚሽንን ስትወስድ ትክክለኛ የሰብአዊ መብት ዘገባዎችን ይዘግባልኝ አይደለም። እነዚህ ተቋማት አሉ፣ ምንም ጥያቄ የለውም። በኃይለ ሥላሴ ወይም በደርግ ሰዓት ያልነበሩ ተቋማት ነበሩ። የምርጫ ቦርድ አለ፣ የሰብአዊ መብት ኮሚሽን አለ። እነዚህ ድርጅቶች ግን፣ እነዚህ አካላት ግን ለገዢው ፓርቲ አቀንቃኝ ናቸው እንጂ genuine የሆኑ ተቋማት፣ ገለልተኛ የሆኑ ተቋማት አይደሉም። ገለልተኛ የሆነ ተቋማት በሌለበት ማህበረሰብ ውስጥና የፖለቲካ ስሪት ውስጥ ነጻና ፍትሃዊ ምርጫ አካሄዳለሁ ማለት እኔ ቧልት ነው የሚመስለኝ። እኔ ያየነው ያለን ድፍረት ራሱ ይገርመኛል። ከልቤ ነው የምልህ። አሁን በዛ ሀገር ወጥተን መግባት በማንችልበት ማህበረሰባዊ ቀውስ ውስጥ ምርጫ እናካሄዳለን ማለት ቀልድ ነው። ለልጆች የሚቀርብ ቀልድ ነው እንጂ።
ቅድም ያነሷቸው ground ኦች ማሳመኛቸው ነበሩና ለምሳሌ ህግጋቱ መሻሻላቸው።
የትኛው ህግጋት ነው የተሻሻለ? ህግ እኮ መጥቀስ እችላለሁ እኔ
Sure፣ የምርጫ አዋጁን Sure፣ እነዛ ህጎች መኖራቸው በራሱ አስቻይ ሁኔታ ነው ሊባል አይችልም ወይ?
ጊዜ ከሰጠኝ ህጎችን መጥቀስ እችላለሁ። በፍጹም አይችልም።
ለምን?
ለምሳሌ ህግ መጥቀስ ካስፈለገ ልጥቀስልህ። ለምሳሌ Universal Declaration of Human Rights እና በ International Covenant on Civil and Political Rights ሳይከለከል ሰው መሳተፍ አለበት የሚል ህግ አለ አይደለ? ማንኛውም ግለሰብ፣ ማንኛውም ዜጋ በምርጫ የመሳተፍ መብት እንዳለ ይደነግጋል።
ምናልባት ምናልባት እነዚህ ICCPR ንም ብናይ UDHR ንም ብናይ ጀነራል የሆኑ እንትኖች ናቸው፣ provisions ናቸው እና
ምርጫ ቦርድ ግን ልጥቀስልህ። የእኛን ህገ መንግስት እንውሰድ፣ ችግር የለውም። ህገ መንግስቱን እንውሰድ እኮ። እኔ እኮ አሁን በህጉ በደንቡ ላይና በተቋማት ላይ እኮ ችግር የለብኝም። ምርጫ ቦርድ አለ፣ የሰብአዊ መብት ኮሚሽን አለ፣ ደንቦች አሉ። ምንም እነዛን ደንቦች ግን የሚያስተገብር ኃይል የለም። ስርዓቱ ማህበረሰቡን ለማጭበርበር፣ ገዢው ፓርቲ ማህበረሰቡን ለማጭበርበር እነዚህን ተቋማት መስርቷል። እነዚህ ተቋማት ግን በሚገባቸው መጠን functional አይደሉም።
Thank you, thank you። ውድ ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ከኔ ለተነሳላቸው አንድ አንድ ጥያቄ ምላሻቸውን ሰጥተዋል። አሁን በይበልጥ የሚከራከሩበት ጊዜ ላይ ነውና ያሉት። እንደው እሳቸው ቅድም ሲያነሱ ምንድን ነው ያሉት? እርሶም ብለው ነበር፣ የሚዲያ ነፃነት ላይ የላቀ መሻሻል እንዳለ ቅድም አንስተዋልና ከዚህ አንጻር በተለያዩ ዓለም አቀፍ የሚዲያ ተሟጋቾች እንደ CPJ ለምሳሌ ብዙ ጊዜ የሚያቀርበው ሪፖርት አለ። የሚዲያ professionals ወይንም ሙያተኞች እስር፣ ድብደባ፣ እንግልት እንዲሁም ስደት በተመለከተ አንዱ አስቻይ ሁኔታ ነው ሲሉ የሚናገሩ ይኖራሉ በሚሰሩት ዘገባ ምክንያት። ሌላው ደግሞ የጥላቻ ንግግርና ሐሰተኛ መረጃ ስርጭት አዋጁን ተከትሎ የሚነሱ ክሶች፣ የጸረ ሽብር አዋጁን መሰረት እያደረጉ የሚነሱ ውንጀላዎች በራሳቸው ያው ይስተዋላሉ፣ የምናየውም ስለሆነና እነዚህ ነገሮች ባሉበት እንዴት ነው እንደው የሚዲያ ነፃነት የላቀ መሻሻል ኖሮታል የሚባለው? ይሄ ግልጽ የሆነ ጥያቄ ስለሚሆን ለእርሶ ነውና እሳቸው ምን አሉ? አንዱን ጥያቄ ይሄን ያዙልኝና አሁን ባለ የኑሮ ሁኔታና የሰላም እጦት ማህበረሰቡ በምርጫ ለመሳተፍ ምን አይነት ፍላጎት አለው? ለራሱ ወጥቶ መግባቱ ዛሬን ማደሩ በራሱ ህልሙ ነው እያሉ ነው። ከዚህ አንጻር ምን ይላሉ እርስዎ?
አመሰግናለሁ። ከሁለተኛው ሀሳብ ጀምራለሁ። ኢትዮጵያ ውስጥ ማህበራዊ ቀውስ አለ፣ የኢኮኖሚ ቀውስ አለ፣ ለዚህ ህዝቡ መሳተፍ አይችልም የሚለው እንግዲህ ትንሽ አንድ አይነት ምልከታ ወይም አንድ direction፣ አንድ አቅጣጫ ምልከታ ይመስለኛል። በእኔ በኩል ኢትዮጵያ ውስጥ ለአሁን ላለነው ማህበራዊ ቀውስና ኢኮኖሚ ቀውስ አዲስ የፖለቲካ ስርዓት፣ አዲስ የኢኮኖሚ ስርዓት እንዲፈጠር ህዝቡ ይፈልጋል። አዲስ መሻሻል እንዲኖር ይፈልጋል። የፖለቲካ ቀውስ፣ ማህበራዊ ቀውስ እንዲለወጥ ይፈልጋል እና አዲስ አማራጭ ይዞ ለሚመጣ political party እድል ነው የሚል ሀሳብ።
ፓርቲ መቼ አለ? በመሰረቱ ፓርቲ እኮ የለም።
70 ምናምን ፓርቲዎች አሉን አይደለ? ምርጫ ቦርድ
እነዛ 70 ፓርቲዎች ዝም ብለው ለገዢውን ፓርቲ ለማጀብ የተቋቋሙ ናቸው እንጂ እኮ ፓርቲ እኮ የለም። ፓርቲዎች በሙሉ አድርባይ ናቸው። ፓርቲዎች በሙሉ
ቆይ ዶክተር፣ ወደ እርስዎ በኋላ ለጥያቄ ይመጣል። ይሄ ታዲያ የመንግስት ችግር ይሆናል፣ የህጉ ችግር ይሆናል፣ የፓርቲዎቹ የራሳቸው weakness አይሆንም ወይ? እንደ ጥያቄ እመጣበታለሁ በኋላ። ምህዳሩ ካለ almost የነሱ አለመስራት የነሱ ችግር ይሆናል ብዬ ስለማስብ ይቀጥሉ እርስዎ።
እኔ እንግዲህ የኔ ሀሳብ ምንድነው፣ ፓርቲዎች ከመጡ እና ይህን ማህበራዊ ቀውስና ኢኮኖሚ ቀውስ ለመፍታት እምርታ የሚፈጥር፣ በኢኮኖሚው በማህበራዊ ቀውሱን በመፍታት ረገድ አዲስ የፖለቲካ አቅጣጫ፣ አዲስ ርዕዮተ ዓለም ይዞ ከመጡ ህዝቡ አዲስ ለውጥ ይፈልጋል፣ አዲስ መሻሻል ይፈልጋል። ለዚህ ማህበራዊ ቀውስ ራሱ እንደ እድል መታየት አለበት ነው። አሁን ያሉ ኢኮኖሚና ማህበራዊ ችግሮች
ለምን እንደ እድል ይታይ?
ህዝቡ ከዚህ ከአሁን ካለበት ችግሮች መውጣት ይፈልጋል። ለዚህ ህዝቡ ከዚህ ቀውስ የሚወጣበትን የፖለቲካ አማራጭ ይዞ ለሚመጣ ፖለቲካ ፓርቲ እድል ነው። ገዢውን ፓርቲ መገዳደር የሚችልበት ቁመና ላይ ሊሆን ይችላል። የህዝብንም ምርጫ ሊያገኝ ይችላል ነው የኔ ሀሳብ። ሌላው እንግዲህ መረሳት የሌለበት የገዢ ፓርቲ መንግስት በመሆኑ ብቻ የሚያገኘው advantage እሱ መካድ አንችልም። Incumbent advantage የምንለው ገዢ ፓርቲ በመሆኑ ብቻ ከተፎካካሪ ፓርቲዎች ጋር ያለኝ ልዩነት አለ። ከዛ አንጻር ገዢ ፓርቲ ከመሆኑ advantage ኦች አሉ። ይሄ የትኛውም ሀገር ውስጥ የማይካድ እውነት ነው። መንግስት በመሆኑ የሚያገኛቸው advantage ኦች ለሚዲያ፣ የመንግስት ሚዲያዎችን የመቆጣጠር እና ሌሎች ጥቅሞችን ሊያገኝ ይችላል። ይሄ ሊካድ የማይችል ነው። ለዚህ እሱን እንዳለ ሆኖ ግን ለተፎካካሪ political ፓርቲዎች ነፃ እድል፣ በተነጻጻሪ የመጫወቻ ሜዳውን እኩል የማድረግ ግዴታ አለበት ነው።
የሚዲያ ነጻነት የላቀ መሻሻል መኖሩ
የሚዲያ ነጻነት ባለፉት ብዙ ዓመታት የሚዲያ እና የመገናኛ ብዙሃን ህጎች ላይ ብዙ ማሻሻያ ተደርጓል፣ የማይካዱ ማሻሻያዎች። በዚህም የተነሳ የሚዲያ ቁጥር ኢትዮጵያ ውስጥ ተበራክቷል። ከዚህ አንጻር እንግዲህ የተለያዩ በዚህ ሂደት ውስጥ፣ በዚህ ለውጥ ውስጥ የተለያዩ መንገራገጮች ነበሩ። አንደኛው የሚዲያው ነጻነት መከፈቱ ብቻ አንዳንድ ሚዲያዎች ይህንን ባልተፈለገ መልኩ ለባለፉት ዓመታት ሲጠቀሙበት እንደነበረ እውነታ ነው። ህዝብን ለህዝብ የማጋጨት፣ የአንድን የፖለቲካ ፓርቲ አጀንዳ የማራመድ ሁኔታዎች አሉ። ከሱ አንጻር ችግሮች ታይተዋል። ቀውሶች ገጥመዋል ኢትዮጵያ ውስጥ። እዚህ በማህበራዊ ሚዲያ ነጻነቱን በአግባቡ ካለመጠቀም የተነሳ ትላልቅ ችግሮች ታይቷል እንጂ በማህበራዊ ሚዲያውና በማህበራዊ እንዲሁም በዋና ዋና ሚዲያዎች ላይ የታዩ ለውጦች ወሳኝ እምርታ አሳይቷል።
ልክ ነዎት። ምናልባት የእኔ ጥያቄ ምን ነበረ? ብዙሃኑ እንደውም በማህበራቱ አንጻርም በግልጽም ጠቅላይ ሚኒስትሩንም ባለፈው የሚዲያ ሙያተኞችን ወይንም የሚዲያ ባለቤቶችን ባወያዩበት ጊዜ የተስተዋለ ጉዳይ ነው። Even like እያንዳንዱ የሚዲያ ባለሙያ በሰራው ዜና በብዙ መልኩ በዛው በሚዲያ አዋጁ ሳይሆን በሌላ ተቀጽላዎች እንደሚከሰስ፣ እንደሚታሰሩ፣ ከሀገር እንደሚወጡ፣ አንዳንዶቹም ስራቸው በቃ መንግስትን መተቸትና መቃወም ብቻ Because ይሄኛው ምህዳር ዘግቶታል ወደ የተሻለ ይመጣል ከሚል አንጻርና እንደው ተሻሽሏል የምንላቸው ህጎች መሬት ላይ ብንፈልጋቸው አሉ ወይ?
እንግዲህ መሻሻሎቹና መታየት ያለባቸው enabling factor ኦች ናቸው። እነዚህ አሁን ያሉት በሚዲያ ላይ ታየ የተባሉ ችግሮች ምርጫ ላለማካሄድ እንደ ምክንያት ሊወሰዱ ይችላሉ ስንል ከዚህ የሚገባ ምክንያት አይደለም። እንደዚህ ውሃ የሚያነሳ ምክንያት ነው ብዬ አላስብም። ልክ ነው። በሚዲያው ላይ የታዩ ጫናዎች አሉ። የመንግስት ጣልቃ ገብነቶች ሊስተዋሉ ይችላሉ። ይሄን ግን ፍትሐዊና ነፃ ምርጫ ለማካሄድ የሚከለክሉ ጉዳዮች ናቸው ብዬ አላስብም።
መንግስት ጣልቃ የሚገባ ከሆነ ፍትሐዊና ነፃ ምርጫ ማድረግ አይቻልም። አይ ነው። አሁን እኮ ፍትሐዊና ነፃ ምርጫ የምንለው ምንም አይነት ጣልቃ ገብነት በሌለበት ፍትሐዊ መድረክ፣ ፍትሐዊ መደላድል ባለበት ሁኔታ ነው አይደል? መንግስት ጣልቃ የሚገባ ከሆነ ግን ስልጣኑን ለመልቀቅ ፈቃደኛ ስለማይሆን ጣልቃ ይገባል። ስለዚህ ፍትሐዊ ማለት
እኮ ችግሮቹ የሚታዩት ከሁለቱም ነገር ነው። ከሚዲያው አንጻር ነፃነቱን የመጠቀምና በአግባቡ ህዝብን የመድረስ ችግሮች ታይተዋል፣ ፈተናዎች። ሚዲያው ራሱ ያንን ነፃነት እንዴት እንጠቀመው የሚለውን ነገር ማየት ይቻላል። እንዳልኩት ደግሞ አንዳንድ ጫናዎች ሊኖሩ ይችላሉ። ይሄ ግን አሁን ላለው ምርጫ ለማካሄድ minimum የሆኑ requirement ቅድመ ሁኔታዎችን የሚፈታተን ነው ብዬ አላስብም። Because በቂ በዛው መልኩ ደግሞ ነፃነታቸውን ጠብቀው በዛው ነፃነት መጠቀም የቻሉ ሚዲያዎች አሽን ናቸው ኢትዮጵያ ውስጥ አሁን ባለው ሁኔታ። እንዳልኩት አንዳንድ ሚዲያዎች ከመስመር የወጡ፣ ነፃነታቸውን ባላግባብ የሚጠቀሙ ሚዲያዎች ላይ አንዳንድ ችግሮች ተስተውሏል። ያ ግን ከልካይ ነው፣ አሁን ያለውን ምርጫ ለማካሄድ ከልካይ ሁኔታ ነው የሚል ድምዳሜ ላይ አያደርስም የሚል አቋም ነው ያለኝ።
እናመሰግናለን። ሰዓትም አልቋል። ውድ ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው በመከታተል ላይ የምትገኙት። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር ወደ እናንተ ወደ ውድ ተመልካቾቻችን ይደርሳል። በአይነቱ በሀገራችን የመጀመሪያ ሊባል በሚችል መልኩ ተዘጋጅቶ የሚቀርብ የክርክር መድረክ ፕሮግራማችን ላይ ነን። አሁን ሁለተኛ ጥያቄን ደርሶ አነሳለሁ። ዶክተር፣ ቅድም እንደው ለሳቸው ያነሱትን ጥያቄ ወደ እርሶ ባመጣው ብዬ አፎትን በማርና ይዤዎት ነበረ። የፖለቲካ አስቻይ ሁኔታ አለመኖርን ሲያነሱ የፖለቲካ ብዝሃነት አለመኖሩ እንደ ተግዳሮት ያነሳሉ። በዋናነት የፖለቲካ ብዝሃነት አለመኖሩ የራሳቸው የተፎካካሪ ፓርቲዎች ችግር ነው ሲሉ የሚያነሱ አሉ። So እነዚህ የተፎካካሪ ፓርቲዎች የራሳቸው ideology፣ የራሳቸው ራዕይ እንኳን የላቸውም ሲሉ የሚተቹም አሉ። So እሱን ችግራቸውን ወደ መንግስት ይለጥፋሉ እንጂ እነሱ ለነፃና ፍትሃዊ ምርጫ የእውነት ተገዳዳሪና ተፎካካሪ ለመሆን ምንም ያበረከቱት አስቻይ ሁኔታ የለም ሲሉ ይነሳል። ለዚህ ነው መንግስትን አጃቢ የሆኑት እንጂ politics እኛ ሀገር ተወልዶ እኛ ሀገር የሚያድግ እኛ ሀገር የሚሞት ብቻ አይደለም፣ ሌላ ዓለማት ላይም አለ። So ያንን ያላረጉት እነዚህ ችግሮች የራሳቸው ችግር ስለሆኑ ነው የሚሉትንስ ምን ይሉ ይሆን ምላሽ?
ችግሩ ከሁለቱም ነው። ለምሳሌ ወደ 50 60 ፓርቲዎች ሊኖሩ ይችላሉ። እነዛ ፓርቲዎች ግን ዝም ብሎ ስርዓቱን ወይንም ገዢ ፓርቲውን ለመደገፍ ወይንም ለማጀብ የተቋቋሙ ፓርቲዎች ናቸው እንጂ የማህበረሰቡ ችግርና ሰቆቃ ወይንም ስርዓቱን ለመቀየር ግድ ብሎ የተቋቋሙ ፓርቲዎች አይደሉም።
ለምን እንደዚህ ሆኑ? ምናልባት
ስርዓቱ ነው የሚፈለፍላቸው እኮ። መድብለ ፓርቲ ስርዓት አለ ለማለት ስርዓቱ የፈጠራቸው ፓርቲዎች እኮ ናቸው። ፓርቲዎችን ከሶስት ከአራት ልንከፍላቸው እንችላለን። ከ50ና ከ60 ፓርቲዎች ውስጥ አብዛኛዎቹ ስርዓቱ የፈለፈላቸው ናቸው። የተወሰኑት ለምሳሌ አሁን እንደዚህ ብዬ በምጠቅስበት ሰዓት ለምሳሌ አሁን ባለው የፖለቲካ scenario ውስጥ ለምሳሌ እናት ፓርቲን፣ መኢአድን፣ ኢህአፓን ስትወስድ አሁንም እየተንቀሳቀሱ ያሉ ፓርቲዎች ናቸው። በሚፈጠረው ማህበራዊ ቀውስና ሰቆቃ፣ ግድያና እስር እንኳን ድምጻቸውን የማህበረሰቡን ድምፅ ለማሰማት የሚጥሩ የሚታትሩ እነሱ ናቸው። ከዛ ውጭ ያሉ ፓርቲዎች ግን አንደኛ የተወሰኑት ለስርዓቱ አጎብዳጅ ሆነዋል። ማህበረሰቡ ከፍተኛ የሆነ ተስፋ የጣለባቸው ፓርቲዎች ራሳቸውን ከስርዓቱ ጫማ ስር አስገብተዋል። ስም መጥቀስ የሚጠበቅብኝ አይመስለኝም። የተወሰኑ ፓርቲዎች ደግሞ ጠንካራ እንደ ባልደራስ ጠንካራ የነበሩ ፓርቲዎች ውስጣቸው ተቦርቡሯል። ሰው አስርጎ ያስገባል ስርዓቱ ሰው አስርጎ ያስገባል። የተወሰኑ ፓርቲዎች ደግሞ ስርዓቱ የፈጠራቸው ናቸው። ስርዓቱ በዓለም አቀፍ ደረጃ በ western ኦች ተቀባይነት ለማግኘትና ዲሞክራሲያዊ ስርዓት ግንባታ ነኝ ለማለት መድብለ ፓርቲ ስርዓት አለኝ ለማለት ፓርቲዎችን ይመሰርታል። ስለዚህ በስርዓቱ የሚመሰረቱ ፓርቲዎች አሉ። ከስርዓቱ ጫማ ስር
በስም መጥቀስ ይቻላል። ግን አሁን እነዚህ ፓርቲዎች እነዚህ እነዚህ ናቸው በመንግስት የመሰረቱት ደግሞ እዚህ ሀገር ውስጥ እንደ ችግር መታየት የለበትም። ከመንግስት ጋር መስራት እንግዲህ
ልጨርስ አየህ ነው ልጨርስና እዛ በኋላ ትመጣለህ።
ምናልባት የፖለቲካ አስቻይ ሁኔታ አለመኖሩ ላይ Focus አደረግን።
ወደ እሱ ይሄን ልጨርስና ልምጣ። ስለዚህ ስርዓቱ ገዢው ፓርቲ የመሰረታቸው ፓርቲዎች አሉ። በተለይ የጎሳ የብሔር ፖለቲካ የሚያቀነቅኑ ለስርዓቱ ተገዢ የሆኑ ፓርቲዎች አሉ። በፍርሃት ቆፈን ውስጥ ገብተው ከስርዓቱ እግር ስር የገቡ። ሌላው ደግሞ ጠንካራ ፓርቲ የሚባሉት ውስጥ ደግሞ ስርዓቱ ሰው ያሰርግና አስገብቶ እነዛን ፓርቲዎች እንዲዳከሙ ያደርጋቸዋል።
ታዲያ ይሄ የፖለቲካ ጨዋታ አይደለም እንዴ?
የፖለቲካ ጨዋታ ነው ስርዓቱ የሚጫወተው። በዚህ ፖለቲካ ጨዋታ ውስጥ ፍትሐዊና ነፃ ምርጫ ማድረግ አንችልም።
ያንን የፖለቲካ ጨዋታ የማለፍ ያንን የፖለቲካ ጨዋታ የማለፍ፣ በብቃት የመገዳደር፣ ለምሳሌ አሁን መንግስት እንኳን የሚያነሳው አለ፣ በዛችሁ አንድ ሁኑና ተገዳደሩን ይላሉ። አንዳንዶች የሚያነሱ አሉ፣ እዚህም እዛም ዝም ብሎ ፈልተዋል፣ so አንድ ቢሆኑ ለሀገርም ለማህበረሰብም የተሻለ የሆኑ ነበረ ሲሉ ይታያል። አንድ እንዲሆኑ ያው ምህዳር ተፈጥሯል አይደል? አንድ እንዲሆኑ በራሱ so አንድ እንዲሆኑ የማይችሉበት አግባብ በራሱ
አዎ፣ ገዢው ፓርቲ አንድ እንዲሆኑ አይፈልግም። ለምንድን ነው ሚዲያ ላይ የሚነገረውን ነገር ተግባራዊ አድርጋችሁ የምትወስዱትኝ? ፖለቲካ እኮ ነው ስራ። ገዢው ፓርቲ እኮ ፖለቲካ ነው የሚሰራበት።
ልክ ነው። ስራውም ያ ስለሆነ የመንግስት ስራ ምንድን ነው ሊሆን የሚችለው? ስልጣኑን ማስቀጠልና የተሻለ ሆኖ መቀጠል ነው። ስለዚህ politics game ነው ይባላል። ሌሎቹ ይሄ dirty game ነው ወዘተረፈ የሚባለውን እንተወውና ያንን game overcome ማድረግ ያልቻሉ እንዴት ነው የመንግስት ችግር ነው ብለው ሊያነሱ የሚችሉት የራሳቸውን ችግር?
ያንን game ሊወጣ የሚችል የፖለቲካ ፓርቲ ስብስብ academician የሉትም። ምሁራን ከፖለቲካ ፓርቲ በወጡ ቁጥር በተራ ካድሬ ነው የሚመሩት። ስለዚህ ምሁራን ወደ ፖለቲካ ፓርቲ መግባት አለባቸው፣ በዚህ አምናለሁ። አሁን ባለው የፖለቲካ ስሪት ውስጥ ግን የሚንቀሳቀስ የለም። ሌላው ለገዢው ፓርቲ አጎብዳጅ ነው። ሌላው ገዢው ፓርቲ የመሰረተው ነው። ሌሎች ደግሞ በገዢው ፓርቲ ተጠልፈዋል።
እርሶ I think ለብሔር ፖለቲካ ፓርቲዎች ያሉት አመለካከት ትንሽ የተዛባ ይመስለኛል። ይቅርታ እንግዲህ ወንድሜ ዶክተር በቃሉ፣ የብሔር political ፓርቲዎች ኢትዮጵያ ውስጥ ወሳኝ ሚና እየተጫወቱ ነው። ሶስቱ የጠቀሱት ሀገራዊ ፓርቲዎች ናቸው። እንግዲህ በብዛት የሚታማሉ እነዚህ political ፓርቲዎች። እነማን ናቸው የእነዚህ ፓርቲዎች አባላቶች ብለን ስንመለከት ለምን የብሔር ፖለቲካ ላይ የተመሰረቱ ፓርቲዎችን
የትኛው ነው የትኛውን ፓርቲ ሊታማ ይችላል፣ ግን በታማበት መስመር መገኘት የለበትም።
እኮ እነዚህ ፓርቲዎች
ልጨርስልህ ነው፣ ጥያቄ phrase አድርገልኛል። አሁን በአማራ፣ በኦሮሚያ፣ በተለያዩ አካባቢዎች ከፍተኛ የሆነ ማህበራዊ ቀውስና ምስቅልቅል አለ አይደለ? የነዛን የተገፉ ሰዎች፣ የተገፉ የግፉዓንን ድምፅ በየሳምንቱ በየቀኑ ቢያንስ ለማህበረሰቡ ሪፖርት ያደርጋሉ። Voice ሆነዋል። Voiceless ለሆኑ ማህበረሰቦች፣ ድምፅ አልባ ለሆኑ ማህበረሰቦች ድምፅ ሆነዋል። በዚህ ምክንያት የተሻለ አደንቃቸዋለሁ። የብሔር ፖለቲካ ያልከኝ እውነት ነው። እኔ ፖለቲካ በጣም ነው የምጸይፈው። ሰው በአስተሳሰቡ፣ በአመለካከቱ፣ በሚከተለው ideology ነው እንጂ መደራጀት ያለበት በቋንቋና በብሔር መደራጀት የለበትም። ይሄ በጣም primordial የሆነ፣ ኋላ ቀር የሆነ፣ ስርዓቱ ማህበረሰቡን ለመከፋፈል እየተጠቀምበት ያለ የፖለቲካ ስሪት ነው። ይሄ ለአንተ መቼም እንደ ፖለቲካ ሳይንስ ልነግርህ አይገባም።
ግን የብሔር ፖለቲካንን በዚህ ደረጃ ማሳነስ ተገቢ ነው ብዬ ስለማላስብ ነው። ማንም ሰው በፈለገበት ደረጃ በቋንቋ በቤተሰቡ ሊደራጅ ይችላል፣ መብቱ ነው። ይህንን አሳንሶ በእንትን መገመት ትክክል አለ። ካሰብነው ኢትዮጵያዊነትን ብሔርተኝነት ነው፣ ሌላ ነገር እኮ
የጋናን constitution ውሰድ። የተለያዩ ሀገሮች
ከአፍሪካነት አንጻር ኢትዮጵያዊነት ብሔርተኝነት እኮ ነው።
አፍሪካዊነት ብሔርተኝነት ነው። በምንናገረው ቋንቋ መቧደን የለብንም
እኮ። ብሔርተኝነት በኢትዮጵያ የሚለው እኮ እኛን classify
ኢትዮጵያዊነት ቋንቋ አይደለማ። ኢትዮጵያዊነት እኮ
Nationalism ነው። ኢትዮጵያዊነት ኢትዮጵያዊ ነኝ ስል ከሌሎች አፍሪካ፣ ከኬንያዊ፣ ከሱዳናዊ ራሴን እየለየሁ ማለት እኮ ሌላ ነገር አይደለም።
ኢትዮጵያዊነት እንደ ብሔር አድርገህ ከወሰድከው በውስጡ በርካታ ቋንቋዎች፣
ሀገራዊ ብሔርተኝነት ነው ይሄ።
ሀገራዊ ብሔርተኝነት ነው። ለአንድነታችን የተሻለ የሚሆነው እሱ ነው።
የትኛው አንድነት ነው እኮ?
ሰዓት በኋላ እንደው አንድ ጥያቄ የማነሳውና የእርስዎን ሀሳብ ምናልባት የሚመልሱት ይሆናል። ተመልካቾቻችን፣ ሞቅ ሞቅ ባለመልኩ ሀበጋር የክርክር መድረክ ቴሌቪዥን ፕሮግራማችን በዚህ አግባብና አንጻር እየቀጠለ ይገኛል። ከኔ ለተነሳላቸው ሁለተኛ ጥያቄ በሚገባ ምላሻቸውን ሰጥተዋል ዶክተር በቃሉ አጥናፉ። በኮተቤ ትምህርት ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። አሁን ደግሞ ሶስተኛ ጥያቄን ለዶክተር አየነው ብርሃኑ፣ እሳቸውም በኮተቤ ትምህርት ዩኒቨርሲቲ የ political science ረዳት ፕሮፌሰር ናቸው። በግልጽ ሶስተኛው ጥያቄን አነሳላችኋለሁ። 2 ደቂቃ አላቸው ለምላሽ። ውድ ቤተሰቦች፣ ምርጫ የመራጭ ሕዝብ ተሳትፎ የሚጠይቅ መሆኑ የማይታበል ሀቅ ያው ግልጽ ነው። ያለ መራጭ ምርጫ አለ ሊባል ስለማይችል ከዚህ አንጻር እንደው ምርጫ ቦርድን መደራጀቱን፣ የምርጫ ሕግ መሻሻሉን ወዘተርፈ ሲያነሱልን ነበረ። በተሻለ ሁኔታ even መሪ ሆነው የሚመጡት ሰዎች ቅቡልነት ያላቸው ናቸው ሲሉም ነበርና ግን ከዚህ አንጻር ምንድን ነው በስነ ዜጋና በመራጮች ትምህርት ዙሪያ ስለ ዴሞክራሲ ተቋማት ምንነት፣ ዴሞክራሲን በማስፈን ረገድ ስለሚኖረው መብትና ግዴታ እውቀት ከማስጨበጥ አንጻር ለማህበረሰቡ እያልኩ ነው። ማለት ኢትዮጵያ ብዙ አይነት ማህበረሰብ ነው ያላት። የተማረ፣ ያልተማረ፣ ዶክተር፣ ገበሬ፣ ነጋዴ እያለን even politics ማለት ለእነሱ ምን እንደሆነ ራሱ የምርጫ ቀን ወረቀቱን ይዘው ሲያስቀምጡት ያ ወረቀት ምን እንደሚያመጣ ሁሉ ግንዛቤ የሌላቸው ሰዎች እንዳሉ ይስተዋላል። በ safety net ም በሰልፍ ኑና ምረጡ እየተባሉ ማስፈራሪያ እንደሚኖርባቸውም ይነገራልና ከዚህ አንጻር ነው ምርጫ ቦርድ ምን ሰራ፣ ይሄን አረኩ፣ ይሄን አስመረጥኩ፣ እዚህ ቦታ እንዲያረኩ ከማለት ውጪ የእውነት በተሻለ መልኩ ስነ ዜጋን፣ ዴሞክራሲን ያቺ ካርድ ልታመጣ የምትችለው ንቃተ ህሊና በማህበረሰብ ውስጥ ፈጥሯል ብለን ልናስብ እንችል ይሆን? ይቀጥሉ እስቲ።
አመሰግናለሁ። አበባው፣ ከአንተ እንግዲህ የተለየ አመለካከት ነው ያለኝ እኔ። ልክ ነው። የምርጫ ቦርድ አንደኛው ስራ ምርጫ ሲደርስ ስለ ምርጫ ሁኔታ፣ ስለ ተቋማት ህዝቡን የማስተማር ስልጣን አለው። ይሄ ማለት ግን ህዝቡ ምንም የፖለቲካ ንቃተ ህሊና የለውም፣ ስለ ምርጫ ስለሚያደርገው ማንን ስለሚመርጥ አያውቅም ብሎ ማለት ግን ትክክል አይደለም ብዬ አስባለሁ።
አካባቢም ስላለ ማለት ኢትዮጵያ ሰፊ ነች ብያለሁኝ። አዲስ አበባ እንኳን ብናይ እያንዳንዱን ሰው ጠርተን ምርጫ ደርሷልና በዚህ ምርጫ ምን ታስባለህ፣ ካርድህን ለምን ዓላማ ትጠቀማለህ ብንለው ምን አይነት ምላሽ ይሰጠናል? የ research ጉዳይ ነው የሚሆነው፣ ግን መገመት አያቅተንም።
መሰራት አለበት ነው። መሀል ሀገር ቁጭ ብለን ምሁራንን ከምንለው ገጠር ውስጥ እያረሰ እርሻ ላይ የተሰማራ አርሶ አደር የበለጠ ስለ ኢትዮጵያ ያውቃል የሚል ግምት አለኝ እኔ። ስለዚህ በዚህ ደረጃ ማህበረሰቡን መሳል ትክክል አይደለም፣ ወይም በጥናት መረጋገጥ አለበት የሚለው ሊያዝልኝ ይገባል። ለዚህ ኢትዮጵያ ሕዝብ የፖለቲካ ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው፣ ጥያቄ የለውም። ኢትዮጵያ ሕዝብ የሚያደርገውን ያውቃል። ትልቁ ችግር ያለው እዚህ በመሀል ሀገር ያለው እናቅልሃለን የሚለው በ political party ተደራጅቶ ወይም የመንግስትም አካል ሆኖ ለህዝብ እንሰራለን የሚለው ሰው ነው እያጠፋ ያለው እንጂ የኢትዮጵያ ህዝብ የራሱ ፍላጎት አለው፣ እንዲለወጥ የሚሻቸው ነገሮች አሉ። ለዚህ የፖለቲካ መሰላቸት ቢኖርም because ባለፉት ብዙ ዓመታት ወደ መንግስት ያመጣቸው ፓርቲዎች ህይወቱ ሊለውጡለት ሊያሻሽሉት ባለመቻሉ ቢያኮርፉም የኢትዮጵያ ህዝብ still አሁን ግን ተስፋ አለው። የሚመጣው መንግስት፣ የሚመጣው ፓርቲ መንግስት ሆኖ ህይወቱ እንደሚለውጥለት፣ የዚች ሀገር የፖለቲካና የኢኮኖሚ ጉዳዮች እንደሚሻሻሉ ተስፋ
የኔ ጥያቄ ዶክተር የኔ ጥያቄ ምንድን ነው? ቅድም አንስተውታል። ልክ ነው። እኔ በገለጽኩት አንጻርም አይሁን ንቃተ ህሊናው ግን ዜጎች ማወቅ መሰልጠን ስለሆነ እኮ ነው። ለምሳሌ ዜጎች በዛ ደረጃ ስነ ዜጋ በራሱ እኮ ትምህርት ይፈልጋል። Pedagogic ነው አይደለ? Normally እኔ ሁሉ እነዚህን ሁሉ ብትጠይቅ ስለ ስነ ዜጋ እኩል እውቀት አላቸው ቢባል ልክ አይሆንም። ስለ ዴሞክራሲ እኩል እውቀት አላቸው ቢባል ልክ አይሆንም። ራሱን የቻለ እውቀት፣ ንባብ፣ ግንዛቤ ስለሚፈልግ ግን ያንን ከማስረጽ አንጻር ምርጫ ቦርድ ሰርቷል ልንል እንችላለን ወይ? ምንስ ይጠበቅበታል? Because ማህበረሰብ እየነቃ በመጣ ቁጥር ተገዳዳሪ ይሆናል፣ ዋጋ እንዳለው ያውቃል። አንዱ ካርድ ለምሳሌ አሜሪካን ሀገር ወይ ሌላ ቦታ ላይ ካርዴ ምኔ ነው ብሎ ነው የሚያስቡት። ከዛ አንጻር ይሄ እንዲጎለብት ምን ይጠበቃል ከምርጫ ቦርድ ነው? በቂ ነው ሰርቷል ልንል የምንችልበት የእርሱ አቋምን ስለፈለግኩኝ።
አይደለም። ምን የኔ ሀሳብ ልክ ነው። ኢትዮጵያ ሕዝብ ያስፈልገዋል፣ ትምህርት መቀጠል አለበት፣ መሻሻል አለበት፣ access ያልተደረሰበት ቦታ ላይ መድረስ አለብን የሚለው ሊያስኬድ ይችላል። ግን ኢትዮጵያ ሕዝብ ስለ ፖለቲካ መሰረታዊ ጉዳይ፣ ስለ ምርጫ ምንም መሰረታዊ ጉዳይ አያውቅም ብሎ ማለትና መደምደም ተገቢ አይደለም። ግን እንዳልኩት ካርዱን መምረጥ እንዳለበት፣ ካርዱ መጠቀም እንዳለበት፣ ካርዱ ነገ የኢትዮጵያ መንግስት ሆኖ በህይወቱ ላይ የሚወስን ሰው መምረጥ የሚችልበት መንገድ ስለሆነ መጠንቀቅ፣ ማንን መምረጥ እንደሚችል ማሳወቅ ተገቢ ነው። ቢያንስ ምክንያታዊ እንዲሆን፣ ምክንያታዊ ደጋፊ፣ ምክንያታዊ ተቃውሞ እንዲያሳይ፣ ደጋፊና መቃወም በምክንያት ላይ መሆን ብቻ እንዳለበት፣ በዘሩ፣ በቋንቋው፣ በብሔሩ፣ በሃይማኖቱ ሳይሆን ሰው መምረጥ ያለበት ኢኮኖሚያዊና ፖለቲካዊ ችግሮቹ እንዲፈቱ ሊያስችል የሚገባውን ሰውና ፓርቲ መምረጥ እንዳለበት ማስተማር፣ ንቃተ ህሊናውን መጨመር ያስፈልጋል ከሚል አንጻር ነው።
Thank you.
አመሰግናለሁ።
ሰዓት አልቋል። እናመሰግናለን። ተመልካቾቻችን ተመልሰናል። ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። በቀጥታ ለሁለተኛ ተከራካሪያችን ሶስተኛ ጥያቄ የማነሳ ይሆናል።
ነጻ፣ ፍትሐዊ፣ ተአማኒ ምርጫ ከማድረግ አንጻር በክልሎች የሚታዩ የሰላም እጦቶችን እንዴት ይመዝኑታል እርሶ? አንድ ፍርድ ቤቶችስ በምርጫ ጉዳይ ለሚነሱ ቅራኔዎች ገለልተኛ ናቸው ሊባል ይችላል ወይ? እሳቸው ደግሞ ቅድም ያሉትን እንደው አያይዘው ቢያዩልን። ለምሳሌ ምርጫ ቦርድ በዛ ደረጃ ኃላፊነቱን እየተወጣ ነው እያሉን ነው እሳቸውና እንደው ከፖለቲካ ጣልቃ ገብነት ገለልተኛ ነው ሊባል ይችላል ምርጫ ቦርድስ ቢሆን? እንደው ምልከታዎትን ቢሰጡን።
እና አሁን ሰብአዊ መብት ኮሚሽንን ስትወስድ፣ ምርጫ ቦርድን ስትወስድ፣ ፍርድ ቤቶችን ስትወስድ በነዛ ተቋማት ውስጥ ፍጹም ኢትዮጵያዊ የሆኑ ነፃና ፍትሃዊ አስተሳሰብ ያላቸው ሰዎች የሉም እያልኩ አይደለም። ለምሳሌ ምርጫ ቦርድም የፍትህ አካላትንም ስንወስድ እንደዚህ አይነት ሰዎች ይኖራሉ። አሁን የዳኝነት ስርዓቱን ስትወስድ የዳኝነት ስርዓቱም የሰብአዊ መብት ኮሚሽኑም የምርጫ ቦርድም በገዢው ፓርቲ የተጠረነፉ ናቸው። ነፃና ፍትሃዊ አይደሉም። ግን በነዛ ድርጅት ተቋማት ውስጥ ግን ፍትሐዊና ነፃ የሆኑ ሰዎች የሉም ግን ማለት አይደለም። ሁለቱ በጣም ይለያያል።
እንደ ተቋም ግን deliver የሚደረገው service
እሱን ነው የምልህ። Aggregated የሆነውን output ስንወስድ፣ አጠቃላይ ግን ስትወስድ ሶስቱም ተቋማት አሁን የጠራቸውን ስንወስድ ከገዢው ፓርቲ ነፃ ፍጹም ሊሆኑ አይችሉም፣ አይደሉም።
ባለፉት ጥቂት ዓመታት ሰብአዊ መብቶች ያወጣቸው ሪፖርት ለተመለከተ ሰው፣ ባለፉት ዓመታት ፍርድ ቤትና የአስፈጻሚ አካል የነበሩበትን ሰጣ ገባ ያየ ሰው መሻሻል የለበትም፣ አልተሻሻሉም የሚል ነገር
እያልኩ ያለሁት እኮ እሱን ነው። በነዛ ተቋማት ውስጥ እነዛ ሪፖርቶች የወጡት ማን ስለነበረ ነው? ቅድም እኮ ብያለሁኝ። በነዛ ተቋማት ውስጥ ኢትዮጵያዊ የሆኑ የሰው ልጅ መብት፣ የሰው ልጅ ሰብአዊ መብት ጥሰት ግድ የሚላቸው፣ ህመም የሚሆንባቸው በግለሰብ ደረጃ አሉ። ምርጫ ቦርድም ስትወስድ፣ ከሰብአዊ መብት ኮሚሽንም ስትወስድ፣ ዳኞችንም ስትወስድ እነዛ ሰዎች ግን ተውጠዋል። ምክንያቱም dominate የሚያደርጉትና እዛ ላይ ከፍተኛውን ቦታ የያዙትን የስርዓቱ አቀንቃኞች ስለሆኑ እነዛ ሰዎች ነፃ ሊሆኑ አይችሉም። ስለዚህ ተቋሙ ነፃ አይደለም። ነፃ እንዳይሆን ተደርጎ እኮ ነው የተጠረነፈው።
ባለፉት ጊዜያቶች ሰብአዊ መብት ያወጣቸው ሪፖርቶች በዚህ አይነት ነፃ አይደለም
ማን ስለነበረ ነው እዛ ላይ
እንደ ተቋሙ ነው የምናየው። ተቋሙ እንደ ተቋም ያወጣው ሪፖርቶች እንደው የመንግስትን ትችት ያጎላ ነው ተብሎ መንግስት ራሱ ይህንን ሪፖርት አልቀበልም እስከ ማለት ደረጃ
የመንግስትን ትችት ስላጎላ
ፍርድ ቤቶች የወሰኑትን ውሳኔ የአስፈጻሚ አካል ሻረው የሚለው ነገር ፍርድ ቤቶች ምን ያህል ከአስፈጻሚ አካል ለመውጣት እየታገሉ መሆኑን ያመለክታል። እንግዲህ
ስለዚህ ቆይ ቆይ ቆይ፣ ጥያቄን ምናልባት በጥያቄ ከመለሱት እርሶ፣ ስለዚህ ፍርድ ቤቶች በራሳቸው ገለልተኛ አይደሉም ነው ከአስፈጻሚው አካል እያሉን ነው።
እኮ እየወጣ ነው፣ ትግሉ ጀምሯል። ድሮ በአስፈጻሚው ሙሉ
ገና ትግል ላይ ናቸው No, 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 separation of power እኮ በህገ መንግስት የተረጋገጠ ነው። ህግ አውጪው የሚያወጣውን ህግ ህግ ተርጓሚው ተረጉመዋል። ህግ ተርጓሚ የተረጎመውን ያስፈጽመዋል ነው። So ገና
እሱ እንዳለ ሆኖ በ practice
ቆይ ቆይ ዶክተር፣ ምናልባት አንድ ደቂቃ ብትኖረንና ማየት ቢችሉ እሳቸው እያሉ ነበረ። ምርጫ ቦርድ የስነ ዜጋ ትምህርትን በተመለከተ፣ የዴሞክራሲን ጠቀሜታ በተመለከተ፣ የምርጫ ካርድ ዋጋን በተመለከተ ለዜጎች እርሶም በግልጽ ውስጥ ሆነው ስለሚያውቁት የሚሰጠው አበርክቶ ምንድን ነው? ምን ይጠበቅስ ብለው ደግሞ ይመክራሉ እርሶ? እሳቸው እንዳሉት የእውነት አያስፈልገውም የኢትዮጵያ ሕዝብ?
ያስፈልገዋል። ለዛ እኮ ነው ከ1997 በኋላ ለምሳሌ በ1997 ላይ የነበረው ከፍተኛ የሆነ የምርጫ መገዳደር እዛ ደረጃ ላይ የደረሰ ምክንያት የምርጫ ቦርድ existence ወይንም የምርጫ ቦርድ ስላለ ምናምን አይደለም። Non governmental መንግስት ያልሆኑ ድርጅቶች advocacy ላይ ስለ ሰው መብት advocacy የሚሰሩ ድርጅቶች ነበሩ። እነዛ ድርጅቶች ከ1997 ከምርጫ በኋላ ተዘጉ። ህግ እኮ ወጥቷል አይደል እንዴ እነሱን ለመዝጋት። እነዛ ከምርጫ ቦርድ ጎን ለጎን ከፍተኛ የሆነ ተጽዕኖ መፍጠር የሚችሉ ድርጅቶች ነበሩ። ግብረሰናይ ድርጅቶች advocacy ላይ የሚሰሩ። እነዛ ድርጅቶች ባለመኖራቸው አሁን አበባው እንዳለው ህዝቡ በበቂ መረጃ አለው ብዬ አላምንም። ስለ ምርጫ አጠቃላይ ምርጫ ቦርድም ኃላፊነቱን እየተወጣ ነው የሚል እምነት የለኝም።
ሰዓት እናመሰግናለን። ተመልካቾቻችን፣ በዚህ አግባብ ጠንከር ያለ ክርክር እያደረግን እንገኛለን። ከኔ ለተነሱ ሶስት ሶስት ጥያቄዎች በሚገባ ምላሻቸውን ሰጥተዋል ሁለቱም ተከራካሪዎች። በዋናነት እንግዲህ አሁን የእናንተ የውድ ታዳሚያን ጥያቄ የሚነሳበት ጊዜ ላይ ነው እና የምንገኘው ሶስት ሶስት ጥያቄ እድል እንሰጣለን።
ሀሳብን ያራምዳሉ የሚባሉ ፓርቲዎች፣ ጠንካራ ጠንካራ ሀሳብ አላቸው፣ መንግስትን challenge ማድረግ ይችላሉ የሚባሉ ፓርቲዎች አገር ውስጥ አሉ ወይ? ብዙ ጊዜ ልክ ምርጫ ሲደርስ ወይ የሆነ ችግር ይነሳና ይታሰራሉ ወይ ደግሞ ምርጫው ሊደርስ ሲል ከአገር ተገፍተው ይወጣሉ። እና ያላቸውን ideology challenge ለማድረግ ምቹ ሁኔታን ይፈጥራል ሲሉ እንዴት በከምን አንጻር አይተውት ነው የሚል አንድ ጥያቄ አለኝ። ሁለተኛ ጥያቄ በሚዲያና በፕሬስ ዙሪያ ያነሱት ሀሳብ አለና በእርግጥ ሀሳብን የሚያሸራሽሩ በአሸን ፈልተዋል። እነኛ ግን መንግስት ያለውን ገጽታ ለመገንባት የሚውሉ ናቸው እንጂ የመንግስትን ገጽታ የሚገነቡ ወጣቶች በ social media ም በሚዲያም አሉ። ይሄ ግልጽ ነው። ይሄ የፕሬስ ነጻነትን አምጥቷል ማለት ይቻላል?
እውነት የሚዲያ ነጻነት አለ ብለው ያስባሉ? ይህንን ካሉ ምን ማሳያ አሉት? ማለት ምክንያቱም በጣም ለምሳሌ ያክል ኢሳት በዚህ ሰዓት የለም። ለምንድን ነው የተዘጋው? ትክክለኛው የሚዲያ ህግስ እየተተገበረ ነው ወይ? ማለት ሁሉም የገዢውን ፓርቲ እንትን ነው እያራመደ ያለው ideology ማለት ነው። ማለት ገዢው የሚለውን ወይም ገዢው የሚናገረውን፣ ገዢው የሚያዛቸውን፣ ገዢው ፓርቲ የሚያዛቸውን እንጂ ሚዲያ የራሱ ህግ አለው ባልሳሳታ። ስለዚህ የራሱን ህግ አይደለም እያራመደ ያለው ብዬ ነው የማስበው። ይህንንስ ከምን አንጻር ያዩታል? አመሰግናለሁ።
ምናልባት ሀገራችን አሁን ካለችበት ተጨባጭ ሁኔታ የ political፣ social እና economical crisis ኦች አሉ። ስለዚህ ምን አይነት ምርጫ ነው next year ነው ይመስለኛል ሀገራችን ምርጫ የምታደርገው? ትክክለኛ ፍትሐዊና ሚዛናዊ የሆነ ምርጫ ይደረጋል ብለው ያስባሉ? በእንደዚህ አይነት specially የ political crisis ኡ ማለት ነው። ከዚህ ጋር ተያይዞ የተለያዩ የፖለቲካ ፓርቲዎች ሀሳባቸውን ለህዝብ clarify አድርገው የተለያዩ opportunity አለ ወይ ይህን ሀሳባቸውን ለህዝቡ የሚያቀርቡበት መንግስት ለመሆን ማለት ነው። ምናልባት አንጻራዊ ሰላም አዲስ አበባ ላይ ነው አለ የሚባለው። ከዚያ ውጭ ብዙ አስቸጋሪ ነው ምርጫ ለማድረግ። አዲስ አበባ ብቻ ምርጫ ማድረግ ይቻላል ብለው ያስባሉ?
እርስዎ ምሁራን ወደ ፖለቲካው ይምጡ የሚል ሀሳብ አንስተው ነበር። እርስዎ ምሁር ነበሩ፣ ከፖለቲካ ፓርቲ ለቀው ወጥተዋል። ኑ ብለው የሚጋብዟቸው ፖለቲከኞች ከሆኑ ፖለቲከኛ ማለት ምን ማለት ነው ለእርሱ? አንድ ፖለቲከኛ እንደዚህ አይነት ነገሮችን መቋቋም ካልቻለ ምን ሊሰራ ነው ፖለቲከኛ የሚሆነው?
ሶስት መሰረታዊ ጉዳዮች ነው እዚህ ላይ አሁን የተነሱት። ሁለቱም ተከራካሪዎች ሲከራከሩ በብዛት ትኩረት የሰጡት ፖለቲካዊ ላይ ነው እና ማህበራዊ አስቻይ ሁኔታ የለም ወይ? ማህበራዊ አስቻይ ሁኔታ ስንል ራሱ ምን ማለታችን ነው? ኢኮኖሚያዊ አስቻይ ሁኔታስ የለም ወይ በሀገራችን? ኢኮኖሚያዊ አስቻይ ሁኔታ ስንልስ ራሱ ምን ማለታችን ነው? ምን ጎድሏል? ከዚህ ጋር በተጨማሪ ምን ይደረግ? እሺ፣ አሁን በሚቀጥለው ምርጫ ሊካሄድ ነው። ምን ይደረግ? ከማህበራዊ ሁኔታ አንጻር ምን ይደረግ? ከኢኮኖሚያዊ ሁኔታ አንጻር ምን ጎደለ? ምን ይደረግ? የተለያዩ stakeholder ኦች የሚመለከታቸው አካላት ምን ይጠበቃል? ለምሳሌ ከመንግስት ከራሱ ምን ይጠበቃል? ከፖለቲካ ፓርቲዎች ምን ይጠበቃል? ከፍትህ ተቋማት ምን ይጠበቃል? ከምርጫ ቦርድ ምን ይጠበቃል? አሁን ችግሩ አለ ካልን ምን ይደረግ? ጥሩ ላይ ያልናቸው ፍትሐዊ ተአማኒ ምርጫ ለማካሄድ ምን ከማ ይጠበቅ የሚለውን ቢያብራሩልኝ ደስ ይለኛል። አመሰግናለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ከታዳሚያን የተነሱ ሶስት ሶስት ጥያቄ አሉና ለነዛ ጥያቄዎች 6 6 ደቂቃ አላቸው። በዛ ጊዜ ውስጥ ምላሻቸውን የሚሰጡ ይሆናል። ነፃ፣ ፍትሐዊ እና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ አለ ሲሉ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science ረዳት ፕሮፌሰር ናቸው። 6 ደቂቃ አለዎት። እባክዎን ወደ ምላሽዎት።
አመሰግናለሁ። አንደኛውንና ሁለተኛውን ጥያቄ አንድ ላይ ለማየት እሞክራለሁ። ኢትዮጵያ ውስጥ ተፎካካሪ ፓርቲዎች አሉ ወይ? በብዛት በገዢው ፓርቲ ልክ የተሰፉ ናቸው? የፕሬስ ነጻነትስ አለ ወይ? መንግስት የሚያወራውን ነው የሚያወራው የሚለው ሀሳብ ተነስቷል። በዚህ ረገድ እንግዲህ I think እኔ በታሪክ ያልተላቀቅ ነውና መንግስትን መተቸት ብቻ ተቃዋሚ እንደሚያደርግ፣ ነጻነት አለ የሚባለው መንግስት መቃወም፣ መንግስት ላይ አፍራሽ ፕሮፓጋንዳ ማካሄድ እንደ ቁም ነገር ይቆጠራል እዚህ ሀገር ውስጥ። ከመንግስት ጋር አብሮ መስራት በተለይ ብሔራዊ ጥቅም በሚባሉ ጉዳይ ላይ፣ የሀገር አንድነትን፣ የሀገር ብሔራዊ ጥቅም ላይ፣ የውጭ ግንኙነት ፖሊሲ ላይ ከመንግስት ጋር አብሮ መስራት አገርን መታደግ ላይ ለሚሰሩ መስራት እንደ ነውር የሚቆጠርበት ሀገር ውስጥ ነው ያለ ነው። መተባበር መስራት እንደ ችግር፣ እንደ ደጋፊ መሆን እንደ ችግር የሚታይበት ሀገር ውስጥ ነው ያለው እና ይህ ትክክል ነው ብዬ አላስብም። ልክ ነው፣ ተፎካካሪ ፓርቲዎች አሉ። አንዳንድ ፖለቲካ ፓርቲዎች ከመንግስት ጋር እየሰሩ ነው። እንግዲህ አንደኛው ስልት ሊሆን የሚችለው ብዬ የማስበው እነዚህ ፖለቲካ ፓርቲዎች የሚሰሩት ስራ ነው። እኔ መንግስትንም ለመገዳደር ተመሳሳይ የሆነ የፖለቲካ ርዕዮተ ዓለም በመከተል አንዳንዶቹ እንደ ስልት የሚቆጥሩት ከመንግስት ጋር አብሮ በመስራት የመንግስት ለውጥ ልናመጣ እንችላለን ብሎ የሚያስቡ አቅጣጫ ሀሳቦች አሉ። ደግሞ ፍጹም መንግስትን በመተቸት አፍራሽ ሚና በመጫወት የህዝብን ሀሳብ እንገዛለን፣ መቃወም አለብን፣ because ስማችን ተቃዋሚ ነው፣ ተፎካካሪ ፓርቲዎች ነን እና መንግስት የሚሰራውን ሁሉ ጥላሸት መቀባት አለብን፣ destructive ሚና የምንለው አፍራሽ ሚና መጫወት አለብን ብሎ የሚያስቡ አሉ። ይህ ሁለቱም ኢትዮጵያ ውስጥ በይፋ የተካሄደ ነው። ከመንግስት ጋር የሚሰሩ፣ መንግስት የሚሰራቸውን ጥሩ ነገሮች የሚደግፉ፣ በዛው መልኩ ደግሞ ለትችት የሚዳርጉትን ነገሮች ላይ መንግስትን የሚተቹ አካላቶች አሉ። ፍጹም መንግስት የሰራው ስራ ትክክል አይደለም፣ መንግስት እየሄደበት ያለው መንገድ ፍጹም ትክክል አይደለም የሚሉ even የሀገሪቷን ብሔራዊ ጥቅም የሚደራደሩ ፖለቲካ ፓርቲዎች አሉ። እንግዲህ የራሳቸው የርዕዮተ ዓለም እና ያካሄድ ሁኔታ ነው። በፕሬሱም አንጻር ስንመለከት ነፃ ሚዲያዎች አሉ። ነፃ ሚዲያ ሲባል ግን እዚህ ሀገር ውስጥ ቅድም ያለውን ስዕል ነው ያለው። እዚህ ሀገር ውስጥ ነፃ ማለት መንግስትን መቃወም፣ እንዳልኩት አፍራሽ የሆነ ፕሮፓጋንዳ ማካሄድ የሚሉ ነገሮች አሉና አልተለመደም። ይሄ መንግስቱን በልኩ መተቸት፣ መንግስቱን በልኩ መደገፍ፣ because እንደ ሀገር ነው ያለን። መንግስት ሲሰራም ሌላ ሀገር አለ የሚሰራው፣ ሌላ ወገን አለ የሚሰራው፣ ለዚች ሀገር ነው የሚሰራው ነገሮች። ስለዚህ በልክ የማድረግ ጉዳዮች እንደ ነውር የሚቆጠሩበት ሀገር ውስጥ ነው ያለው ነው እና ከዚህ መላቀቅ አለብን። ነፃው ፕሬስ በምን አይነት ነፃነት ላይ ነው ያለው የሚለው አከራካሪ ቢሆንም ግን መንግስት መደገፉ ብቻ ደግሞ ነፃነቱን አያሳጣውም ነው። መንግስት የሚሰራውን ስራ በልኩ መደገፍ መቻል፣ ኢኮኖሚያዊና ማህበራዊ ለውጦችን መደገፍ፣ የተሰሩ ትንሽ ቢሆኑ ትንሾችን ማሞገስና ማበረታታት፣ እንደው መንግስት ግፊት ማድረግ፣ መንግስትን እንደዚህ አይነት ነገሮች እንዲሰራ በቂ አይደለም መስፋት አለበት የሚሉ ጥያቄዎች አይነሱም። ኢትዮጵያ ውስጥ የተሰራው ስራው ማሳነስ፣ ማንኳሰስ የተለመደ ነፃ ነን የሚሉ ፕሬሶች፣ ሚዲያዎች፣ ነፃ ነን የሚሉ ፖለቲካ ፓርቲዎች፣ ተፎካካሪ ፖለቲካ ፓርቲዎች ስራ ነው። ስለዚህ ኢትዮጵያ ውስጥ ገንቢ ሚና ሳይሆን አፍራሽ ሚና የሚጫወቱ ፖለቲካ ፓርቲዎችና ፕሬሶች የሚሞገሱበት
አንድ እንደ ጥያቄዋን ከዚህ አንጻር ቢያዩት ያንን ለምሳሌ መንግስት የሚሰራውን ደግፈው ምናልባት ሕጸጽም ካለ በዚህ አግባብ ቢስተካከል የሚሉበት ምህዳር አላቸው ወይ? እንደው ያን ያህል ነጻነት ይኖራቸዋል?
ለዚህ ክፍት ይመስለኛል። እንግዲህ መንግስትን በአግባቡ የሚተችና መንግስትን በአግባቡ የሚደግፍ ሚዲያ ካለ በዚህ ረገድ ይሄን አይ ነጻነት የለውም የሚል ነገር የለውም። አሁን እንደሚባለው የመንግስትም ትኩረትና አቅጣጫ መሰለኝ የመንግስትን ሙሉ በሙሉ የሚተቹ ለራሳቸው ፖለቲካ ዓላማ ብቻ የህዝብን ጥቅም ሳይሆን የሀገርን ጥቅም ሳይሆን በዚህ ረገድ ብሄድ ፖለቲካዬን አሳካለሁ፣ መንግስትን የሚቃወም አካል አለ፣ የእነሱን ልብ እገዛለሁ የሚሉ አካሄዶች አሉ። ይህን መካድ የለብን። ሌላው ወንድም ያነሳው እንዴት ነው አሁን ባሉ ኢኮኖሚ፣ ማህበራዊና ፖለቲካ ችግሮች ውስጥ ምርጫ ማካሄድ የምንችለው? እንደኔ እንግዲህ ይሄ የዶሮዋና የእንቁላሏ ጉዳይ ነው። ምርጫን ተጠቅመን ሰላም እናመጣለን፣ ኢኮኖሚ መሻሻል ከቀውስ እንወጣለን የሚለው አንደኛው አካሄድ ነው። በምርጫ አሁን ያለው ቀውስ አለ፣ ኢኮኖሚ፣ ፖለቲካ፣ ማህበራዊ ቀውሶች አሉ። ይህ ማህበራዊና ኢኮኖሚ ቀውሳችንን የሚያወጣልን መንግስትን ሌላ አማራጭ እንፈልጋለን ወይም በምርጫ ይሄን እንለውጣለን የሚል ሀሳብ ሊኖር ይችላል። ስለዚህ ምርጫን ለሰላም፣ ምርጫን ለፖለቲካ ምስቅልቅል ውስጥ ለመውጣት እና አዲስ ለውጥ ለማምጣት ልንጠቀም እንችላለን። እንደተባለው ደግሞ አይ መጀመሪያ ሰላም መስፈን አለበት፣ ኢኮኖሚ ቀውሱ መረጋጋት አለበት፣ የፖለቲካ ቀውሱ መረጋጋት አለበት እና ከዛ ምርጫ እናካሄድ። እንደዚህ አይነት ችግሮች ከሌሉብን ለምን ምርጫ እናካሄዳለን? ሲጀመር የፖለቲካ ችግር ከሌለብን፣ ኢኮኖሚ፣ ማህበራዊ ችግሮች የሚፈቱልን ችግሮች ከሌሉብን መንግስት መለወጥ ብቻ ግብ አይደለም። ለኔ መንግስት መለዋወጥ ግብ አይደለም። ላሉ ችግሮች መንግስትን አንደኛ ችግሮችን እየፈታ ከሄደ ስልጣን ላይ ቆይቶ ችግሮች እንዲፈቱ ማስቀጠል መንግስትን፣ ካልሆነ ግን መስራት አልቻልክም፣ የራሴን ፍላጎት ማሳካት አልቻልክም፣ ኢኮኖሚዬን አላሻሻልክም፣ የበለጠ አዘቅት ውስጥ ከተኸኛል፣ የፖለቲካ ሁኔታዎች ወደኋላ ተመልሷል የምንል ክልል ካርዳችንን ተጠቅመን መንግስትን የምንቀጣበትና ሌላ ሰው ወደ ስልጣን የምናመጣበት ነው እንጂ ምርጫ ማካሄድ ራሱ በራሱ ግብ ነው ብዬ አላስብም። መንገድ ነው፣ አንድን ሁኔታ የምንለውጥበት ወይም አንድን ሁኔታ የምናስቀጥልበት መሳሪያ ነው እንጂ በራሱ ምርጫ ማካሄድ ግብ ነው ብዬ አላስብም። ለዚህ ከማህበራዊ ካለንበት ማህበራዊና ኢኮኖሚ እና ፖለቲካ ምስቅልቅል የምንወጣበት አንደኛው መንገድ ፍትሐዊ ምርጫ በማካሄድ ነው። ሌላ አማራጭ ይዞ የሚመጣ ፖለቲካ ፓርቲ ካለ እና ይህን ችግር መፍታት የሚችል አካል ካለ፣ ፓርቲ ካለ ወደ ስልጣን ይመጣበት፣ መንግስትም ራሱን አሻሽሎ እንደ አዲስ እንደዚህ እንደዚህ ነገሮች ተገብራለሁ፣ አሁን ያለበትን ፖለቲካና ኢኮኖሚ ሁኔታዎች ለውጣለሁ በዚህ በዚህ አይነት መንገድ ብሎ ካለና የምርጫ ሀሳብ ካቀረበ፣ የፖሊሲ አማራጭ ካቀረበ መንግስትን የማናስቀጥልበት ነገር የለም። ለዚህ ማህበራዊና ኢኮኖሚ ቀውሶች ምርጫ ከማካሄድ አይከለክሉንም የሚል ሀሳብ አለኝ።
እናመሰግናለን። ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አሁን በቀጥታ ወደ ሁለተኛው ተከራካሪያችን ዶክተር በቃሉ አጥናፉ በኮተቤ ትምህርት ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። ለእርሱ የተነሱ ሶስት ጥያቄዎች አሉ። 6 ደቂቃ አለዎትና እባክዎን ወደ ምላሽዎት።
ሳራ ያነሳችው ሀሳብ የኔ assessment ነው። እንግዲህ እኔ አጠቃላይ የፖለቲካ ፓርቲዎች እንዲሁ ካለኝ ንባብም ከሆነ ተሞክሮ ስከፍላቸው በሶስት ከፈልኳቸው። ምናልባት ሳራ ደግሞ ወይ አራት ወይ አምስት ልታደርገው ትችላለች። እኔ ዝም ብሎ መድብለ ፓርቲ ስርዓት አለ ለማለት ገዢው ፓርቲ የፈለፈላቸው ፓርቲዎች አሉ የሚል እምነት አለኝ። በተለይ በብሔር ፖለቲካ ተደራጅተው በቃ ማጀብ፣ ስርዓቱን ገዢው ፓርቲውን ለማጀብ የተቋቋሙ ፓርቲዎች አሉ። ሁለተኛው category ለስርዓቱ ያደሩ ድርጎ የሚሰፈርላቸው ፓርቲዎች አሉ። ሶስተኛው ፓርቲ እንደኔ እሳቤ ስርዓቱ አስርጎ የሚያስገባቸው አሉ። ጠንካራ ፓርቲ ከሆነ እዛ ስርዓቱ አስርጎ ሰው ያስገባና ፓርቲው እንዲፈርስ ያደርጋል። ፓርቲውን መካከል አለመግባባት እንዲፈጠር ያደርጋል። አራተኛ አምስተኛ ፓርቲዎች ደግሞ አሁን እኔ ከጠቀስኳቸው ፓርቲዎች የተሻለ ደግሞ ጠንካራ ፓርቲዎች ሊኖሩ ይችላሉ። እኔ ከማየው ነገር ነው explain ያደረኩት። አሁን ለምሳሌ በእኛ ሀገር ውስጥ በተለይ ላለፉት 2-3 ዓመታት በሚዘገንን ሁኔታ ከፍተኛ የሆነ ማህበራዊ ቀውሶች አሉ። ሰዎች ይታፈናሉ፣ ይገደላሉ፣ ይታሰራሉ። ከፍተኛ የሆነ ጦርነት አለ። ምስቅልቅል በዚህ ደረጃ ላይ ኢትዮጵያ ተዋርዳ የምታውቅበት ጊዜ አለ ብዬ እኔ አላምንም። ባለንበት ማህበራዊ ቀውስ ውስጥ የፖለቲካ ፓርቲዎች ከፍተኛ የሆነ ማህበረሰባዊ ንቅናቄ ፈጥረው ትግሉን መምራት ሲገባቸው እንዲያውም ሌሎች የማህበረሰብ ክፍሎች ሐኪሞች ወደ ትግሉ ገቡ። ያን ግን ማድረግ የነበረባቸው የፖለቲካ ፓርቲዎች ነበሩ። ያን ላድርግ ማልችል ከሆነ ከዚያ የፖለቲካ ተቃዋሚ ፓርቲ ተብዬ መቀመጤ ምንድን ነው? ትግል ማልመራ ከሆነ፣ የማህበረሰቡን ህመምና ቁስል ይዤ ወደ መድረክ ወጥቼ ስርዓቱን ማልገዳደር ከሆነ የፖለቲካ አባል መሆን ለእኔ አሳፈረኝ ሳራና ለፓርቲ የተገለልኩበት ምክንያት ነው። ያ ማለት ግን ከፓርቲ ተሳትፎ ሙሉ በሙሉ እወጣለሁ እያሉ ግን አይደለም። ለምሳሌ like minds ምሁራን ወይንም በትክክል ለሀገር ተቆርቋሪ ስብስብ ባገኝ እገባለሁ። እንደ ሰው እንደ አንድ ኢትዮጵያዊ contribute ማድረግበት ቦታ ይሄ ነው ብዬ ሳምን እገባለሁ። ከፖለቲካ ሙሉ በሙሉ ተገልያለሁ ብዬ አላምንም። ግን ምሁራኖች ወደ ፖለቲካው ፓርቲ እንዲመጡ ግን አሁንም አበክሬ ሰብካለሁ፣ ከልቤ ነው የምላችሁ። ምክንያቱም ስርዓቱ መቀየር ካለበት፣ የፖለቲካ ለውጥ ማምጣት ካለብን ፊደል የቆጠሩ ሰዎች like mind መሰባሰብ አለባቸው ብዬ ስለማምን ነው። በማህበራዊ ጉዳይ ረገድ ሚዲያን ስንወስድ አሁን ሚዲያ አየነው አንተ እንደምታቀርበው ነው ብዬ እኔ አላምንም። በርካታ ጋዜጠኞች እኮ ተሰደዋልኝ፣ ታስረዋልኝ፣ ተገለዋልኝ። አክቲቪስቶችም ስንወስድ፣ የፖለቲካ ፓርቲ አመራሮችም ስንወስድ እና በእንዲህ አይነት ሁኔታ እውነትን አሁን የፖለቲካ ሚዲያዎች የመንግስትን የልብ ትርታ አዳምጦ መንግስት የሚፈልገውን ነገር እስካልዘገቡ ድረስ ለአደጋ ነው የሚጋለጡት። እኛ እኮ የምናውቀው ነባራዊ ሀቅ ነው። ለምን እንደምንክደው አላውቅም። አክቲቪስቶችም እንደዛው። የሲቪል ማህበራት አለ አሁን በዛ ሀገር ውስጥ የለም። የ advocacy ስራ መስራት ያለባቸው፣ ህዝቡ ማንቃት ያለባቸው ምርጫ ቦርድ ብቻ ሳይሆን እነዛ አካላት ነበሩ። ግን እነዛ አካላት እንዳይገኙ ነው የተደረጉት። ያን ያደረገ ደግሞ ስርዓቱ ነው። ማህበራዊ ትስስር መላላት እንዴ፣ በርካታ international ጸሐፊዎች እኮ ጽፈዋል በብሔር ፖለቲካ ላይ። የብሔር ፖለቲካ ወያኔ introduce ያደረገበት ምክንያት በማህበረሰቡ መካከል መከፋፈልን ለመፍጠርና ለረዥም ጊዜ ስልጣን ላይ ለመቆየት ነው። በርካታ literature ማቅረብ እችላለሁ ለዚህ። ስለዚህ አንድ አለመሆናችን፣ ልብ ለልብ አለመገናኘታችን እኮ ነው ስርዓቱ እንደ ልቡ እንዲፈነጭ እድል የሰጠ ነው። እና እነዚህን ነገሮች በዝርዝር ማውራት ይቻል ነበር፣ ጊዜ ስለሌለ ነው ዘላለም። ሁለተኛ አሁን እኔ ልክ እንደ ዋና ነጥብ አድርጌ የምወስደው የምርጫ ህጉ first past the post ሁልጊዜ ገዢው ፓርቲ ስልጣን ላይ እንዲቀመጥ ነው የሚያደርገው። Proportional representation መኖር አለበት። ለምሳሌ አሁን እኛ ባልደራስ ላይ አዲስ አበባ ላይ ብልጽግና Engineering የሆነ ነገር ሰርቶ ምርጫውን አሸነፈ። ሁለተኛ የሆነ እኛ ነው የነበርነው። እኛን የመረጡ ሰዎች ድምጻቸው ከንቱ ሆኗል። ምክንያቱም የምርጫ ህጉ first past the post ነው የሚመርጠው። Representative proportional ቢሆን ግን የእኛ ድምፅ በተወሰነ ደረጃ ምክር ቤት ገብቶ ያ የመረጠን ህዝብ ድምፅ ማሰማት እንችል ነበር። የምርጫ ህጉ መሰረታዊ ችግር አለበት ከሚል እሳቤ ነው። ሌሎች የፖለቲካና የኢኮኖሚ ጉዳዮችን ለመዘርዘር ጊዜ ስለሌለ ነው። ዘላለም አቤነዘር ያነሳው ጥያቄ እኔ ዛሬ ባለንበት ሁኔታ ላይ ብቻ ነው የማወራው። ነገም እንደሚከሰት አላውቅም። ለምሳሌ ኢዜ እንትንን አስታውሳችሁ ከሆነ የ1997 ምርጫን ስንወስድ ቅንጅት መጨረሻ ሰዓት ላይ ነው ቀስተ ደመና፣ ኢዴፓና ሌሎች ፓርቲዎች ህብረት የፈጠሩት መጨረሻ ላይ ነው። መጨረሻ ላይ ህብረት ከፈጠሩ በኋላ ቅንጅት ፓርቲ ሳይሆን መንፈስ ነው እስከሚባል ድረስ ማህበረሰቡን ማነቃነቅ ችሎ ነበረ። ስለዚህ አሁን በሚቀጥለው ዓመት የሚካሄደው ምርጫ ፓርቲዎች ህብረት ፈጥረው ጠንካራ ተገዳዳሪ ሊሆኑ ይችሉ ይሆናል፣ አላቅም። አሁን አቤነዘር ላነሳው ጥያቄ እኔ ግን ከወራት በፊት ወይንም ከዓመት በኋላ የሚከሰተውን ነገር አላቅም። አሁን ባለንበት ሁኔታ ግን ፍትሐዊ ምርጫ ቢካሄድ ስልጣን መረከብ የሚችል ጠንካራ ፓርቲ አለ ብዬ ግን እኔ አላምንም።
ሰዓት ጨርሰዋል። Thank you። በሚገባ ምላሻቸውንም ሰጥተዋል። አሁን ደግሞ እናንተ ውድ ታዳሚያን የትኛው ሐሳብ ነው የገዛችሁ? የትኛውን ሐሳብ ነው የገዛችሁት? እናንተ የትኛው ሐሳብ አሳመናችሁ? ነፃ ፍትሐዊና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ አለ ሲሉ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science ረዳት ፕሮፌሰር ናቸው። ከእኔ በስተቀኝ በኩል ያሉቱ እሳቸውን ያነሱትን ሐሳብ ገዝቶኛል or ገዝቼዋለሁ ያላችሁ ካላችሁ በዚህ በአረንጓዴው ካርድ ትወከሉልናላችሁ። ነፃ፣ ፍትሐዊ እና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ የለም ሲሉ ዶክተር በቃሉ አጥናፉ በኮተቤ ትምህርት ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር ናቸው። ከኔ በስተግራ በኩል ያሉቱ ያነሱትን ሐሳብ ገዝቼዋለሁ የምትሉቱ ካላችሁ በዚህ በሰማያዊ ካርድ ከፍ አድርጋችሁ ትወከሉናላችሁ። ሐሳብ አልያዝኩም በተነሳው ርዕሰ ጉዳይ የምትሉቱ እስቲ በዚህ በነጩ ካርድ ከፍ አድርጉልን። ተመልካቾቻችን ውጤት ደርሶናል። ፍትሐዊ እና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ አለ ስትሉ ቅድመ ክርክር ላይ አራት ሰዎች ብቻ ነበራችሁ። ከክርክሩ በኋላ እነዚህ አራት ሰዎች ስምንት ሰው ጨመሩና 12 ሆናችሁ። የለም ስትሉ መጀመሪያ ወይንም ቅድመ ክርክር ላይ 25 ብቻ ነበራችሁ። ከክርክሩ በኋላ እነዚህ 25 ሰዎች 38 ሆኑ። ሐሳብ አልያዝኩም ሲሉ 26 የነበሩት ከክርክር በኋላ አምስት ብቻ ሆኑ። ይሄ ብዙ ነገር ነው የሚያሳየን። ተመልካቾች በየቤቱ ሆነው በዚህ ርዕሰ ጉዳይ ላይ የሚያገኙት ግብአት ብዙ ሊሆን እንደሚችል ያሳየናል። ለዛሬም ፍትሐዊና ተአማኒ ምርጫ ለማድረግ የሚያስችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ የለም የሚለው ሐሳብ ገዢ ሆኖ አሸንፏል። ተከራካሪዎቻችን ሐሳባቸው ይለያያል። በሐሳብ መለያየት የግድ ቁርሾ ውስጥ መግባት እንዲቀር ነው ሀበጋር እየሰራ ያለው። ሐሳባቸው ይለያያል፣ ግን እነሱ አንድ መሆናቸውን ተነስተው ይጨባበጡልናል። እባካችሁ እናንተም ተነስታችሁ ታከብሩልናላችሁ። Thank you.